አቶ መድፉ ፈንቴ የቀድሞው የኢህዴን አባል ናቸው። ተቋሙን ከምስረታው አካባቢ ተቀላቅለው በሰው ኃይል ልማት አደራጅተውታል። በሂደት በውስጡ የፖለቲካ ልዩነቶች እየተፈጠሩ ሲመጡ ከፊል የኢህዴን አባላት ተሰደዱ፣ ተገደሉም። የዛሬው እንግዳችን አቶ መድፉ ፈንቴም ወደ ሱዳን ተሰደው ትግላቸውን ቀጥለዋል። በኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ውስጥም ሰርተዋል። አቶ መድፉ ወልቃይት አማራ እንጂ ትግራይ አይደለም በሚል አቋም ከፋኝ የኢትዮጵያ አርበኞች ንቅናቄ የተሰኘ ቡድን አቋቁመው ይታገሉ የነበሩ አካላትንም ተቀላቅለው በአመራርነት ሰርተዋል። አሁን ለዓመታት ሲታገሉበት ከቆየው ሱዳን ወደ እናት ሀገራቸው ኢትዮጵያ ተመልሰዋል። በአሁኑ ጊዜ በአማራና በትግራይ መካከል ያለው ቁርሾ ኢትዮጵያን ዳግም ወደ ጦርነት የሚያመራ ነው ይላሉ። ታዲያ ይህ ጦርነት እውን እንዳይሆን ምን መደረግ አለበት? ውይይታችን ይቀጥላል። አብራችሁን ቆዩ።
መነሻው ለሚለው ነገር መነሻው መሬት ነው፣ ምርት ነው። ትግራይ እንደምናውቀው ብዙ ቦታ ላይ የተራቆተ ነው። በኢኮኖሚ ምርት የሚመረትበት አይደለም። ዛፍ የማይበቅልበት ቦታም አለ በብዛት። ስለዚህ አሁን ይህን ቦታ ወረው በኃይል የራሳቸው ለማድረግ ካላቸው ፍላጎት የመነጨ ነው መንስኤው። ከዚህ ጋር ደግሞ ምንድነው ህዝቡን የማሰደድ፣ የመግደል፣ የመጨፍጨፍ፣ እንደዛ ያለ ደግሞ ሰዎቹን አስሮ ሴቶቹ ላይ መደቀልና መውለድ አምነውበት ሳይሆን በቃ ማዋረድም ጭምር ነው። በእነሱ እይታ ህዝቡን እንደማዋረድ እና አምሽቱ ሰማንያውን ሳይቀድ ወይም ደግሞ የትዳር አጋሯን እንትን ሳትል የወለዱባቸው ብዙዎች አሉ። እና በዛ አይነት እንትን ልጃገረዶችንም ጭምር በማበላሸት እና በአካባቢው ላይ ትልቅ የጦር ወንጀል ፈጽሟል ወያኔ። እና በዛ ምክንያትም ህዝቡ በጣም ተሰዷል፣ አካባቢው ተፈናቅሏል። ኢትዮጵያውያንም ደግሞ ይህን ችግር በጥልቀት ያዩት አይመስለኝም። መሬቱን ፈልገው ነው። መሬቱን ፈልገው ይህን መሬት ለመያዝ ህዝቡን ማፍለስ፣ አካባቢውን ተነቅሎ እንዲሸሽ እና የትግራይን ህዝብ በዛ አስፍረው የትግራይ መሬት ማድረግ፣ በግብርም ትግራይ እንዲሆን ተናጋሪው ያለው ህዝብ ትግሬ ነው ለማለት ህዝቡ ተማሮ እንዲሸሽ ሀገሩን ለቆ እንዲወጣ ለማድረግም ጭምር ነውና እንደ እውነቱ ከሆነ አሁን ሁመራ ጠለምት፣ በተለይ ሁመራ ለምና ምርታማ የሆነው ቦታ ተወላጁ ተሰዷል። ወደ ሱዳን ያለ አሁን ወልቃይቴ ሀገሩ በላይ ነው ቁጥሩ። አሜሪካ ያለ አውሮፓ ያለም እንደዚሁ ነው። ሌላው ደግሞ እየሸሸ ወደ ጎንደር ወደ ባህር ዳር እየመጣ ወደ አዲስ አበባም የመጡ ወልቃይቶች አሉ በብዛትና አገሩን ለቆ እንዲሄድና የዘር ማጥፋት ፍጅ ነው የተካሄደበት በእውነቱ። ወልቃይት ከፋ ያለው ወያኔ ሲገባ ነው፣ ወያኔን ሲያይ ነው ከፋ። አሁን ሌላው የኢትዮጵያ ህዝብም ደግሞ ወያኔ ኦሮሞ መሬት ሲደርስ፣ ሀረርም ሲደርስ፣ ሶማሌም ሲደርስ፣ አፋርም ሲደርስ ከፋ ይሆናል፣ ሁሉም ይከፋዋል። ስለዚህ ከፋ የመከፋቱ ጉዳይ የኢትዮጵያ ህዝብ መከፋቱ ጉዳይ በሁሉም አካባቢ ስለሚደርስ ስለሚዳረስ ወያኔ እስካለ ድረስ ሁሉም ስለሚከፋው ይሄ ለኢትዮጵያ ህዝብ መነሻ ሆኖ ሌላውም የተከፋው ህዝብ እስኪነቃ መነሻ ይሆነናል። ይህ ከፋይነት ደግሞ መከፋቱ ደግሞ ሌላውም ሲነሳ ያው ኢትዮጵያዊ ድርጅት ሆኖ ነው የሚቀጥለው እና እኛም በነገራችን ላይ ፕሮግራማችን ኢትዮጵያዊ ነው። ስማችንም ከፋይ የኢትዮጵያ የአርበኞች ንቅናቄ ነው የሚለው። ከፋይን በርኖስ ነው የሚሏቸው። በርኖስ ማለት ይሄ ሰብል በሰኔ በኩል በልግ በጸደይ ወቅት የሚበቅለው በልግ የሚያወድም ተባይ ነው እና በዛ ስም ነው የሚጠራቸው። ከዛ በላይ ደግሞ መግደል፣ ማሰር፣ ቤተሰብ ሳይቀር እስከ ሰባት ትውልድ መውረስ፣ እስር ቤት ሲያገባቸው ዝም ብሎ ማሰር አይደለም፣ ስቃይ አለ። በጣም ሰውነታቸው እስኪ በላሽ ደብድቦ ምን ብሎ አሰቃይቶ ነው የሚገላቸውና ስለዚህ እኛም ቢሆን ይሄ የተመረረ ህዝብ፣ ይሄ የተበደለ ህዝብ ከሱ ጎን ሆነን ለኢትዮጵያ ትግል መነሻ ይሆናል። በእርግጥ ወልቃይት አንድ ነገር አለ። ምርታማና በረሃማ መሬት ስለነበር እየመጡ ለምሳሌ ትግሬዎችም እየተጋቡ ተዋልደዋል፣ ኤርትራዎችም ተዋልደዋል፣ ሌላም ሌላም የማሀገር ሰውም የሄደ እዛ ተዋልደዋል እና ወልቃይቴ ነኝ ብለው ግን የትግራይ ተወላጆች በብዛት አሉ። በእናታቸው ወይ በአባታቸው ትግሬ በአንድ ጎናቸው ወልቃይት የሆኑ መጥተው ወላጆቻቸው መጥተው እዛ ተሰፍሮ ወልቃይቴ ነው የሚለው አሉ። እነዚህ አሁን በጣም አደገኛ ናቸው። ያታሏቸዋል። አንተ የኛ ልጅ እኮ ነህ፣ ተሰደ መጣ፣ አባትህ ተሰዶ መጥቶ የወለደህ ምናምን በሚል በጥቅምም በዘርም ያሸንፏቸዋል። ግን ማን ይባላል? ወልቃይቴ ይባላል። አሁን ለምሳሌ ሱዳን ሀገር መቀሌ ላይ ስብሰባ እየተባሉ፣ የወልቃይት ተወላጅ እየተባሉ የሄዱ ሰዎች አውቃለሁ። አብዛኛዎቹ የትግራይ ደም ያላቸው ናቸው እና ግን ወልቃይት የነበሩ የትግራይ ደም ያላቸው። ይህን ስል ግን ወልቃይት ሙሉ በሙሉ ወልቃይት ሆኖም የሚታለል የለም ማለት አይቻልም። በገንዘብ የሚታለል አለ፣ በጥቅም የሚታለል አለ፣ በፍርሃትም ደግሞ አያስቀምጡኝም፣ ይህን ይህን አላልኩኝ እዚህ መኖርም አልችልም ብሎ ደግሞ የሚታለል አለ። አሁን አንዳንዶቹን ቤት መስራት እንዲችሉ፣ በንግድም መንቀሳቀስ እንዲችሉ የግድ የህወሓት አባል እንዲሆኑና የህወሓትን ዓላማ እንዲደግፉ ያስገድዷቸዋል። በግዳጅ የሚቀበሉም እንዳሉ አውቃለሁ። እና በዛ ተነስተው ወልቃይት ትግሬ ናት ለማለት አሁን እያስፈረሙ እያስገደዱ ሁሉ በ mass media የሚያናግሯቸው ሰዎች እንዳሉ አውቃለሁ። በነፃ ሳይሆን እነሱ አስገድደው ና አንተ ወልቃይት ትግሬ እንጂ አማራ አይደለም ጎንደሬ አይደለም በል እያሉ ሲያናዝዟቸው አውቃለሁ። ይህ ሁሉ ከፍርሃትም ከማስገደድም የመጣ ነው። እነሱ ሊሉ ይችላሉ፣ ግን ታሪካዊ ማስደገፊያ የላቸውም። እንግዲህ በእኛ እድሜ እኔም ትልቅ ሰው ነኝ፣ በአባቶቻችንም በነገራችን ላይ የትግራይና የጎንደር ህዝብ በጣም ጥሩ ጉርብትና የነበረው ህዝብ ነው። ወንድማማች ነው። በጣም ፍቅርም ያለበት ነው። በብዙ ነገርም ደግሞ በሃይማኖትም በባህልም የተሳሰረ ህዝብ ነውና የሚደበቅ ነገርም የለው። ታሪኩ አይደበቅም፣ ኢትዮጵያውያንም ያውቁታል። ይህ ቦታ ከተከዜ ወዲህ ፈጽሞ በዚህ ዘመን የትግራይ አካል ነው ተብሎ የተነገረበትም የለ። እኛን በእድሜ ዝቅ ያልነው ደግሞ በስራም ተሳትፎ ያልነበረንን ትቼ መንገሻ ስዩምን ያህል ሰው፣ መንገሻ ስዩም እንግዲህ ትግራይ ባላባት ተተባለ እሳቸው የበለጠ ያለ አይመስለኝም። እነ ራስ ስዩም እና አፄ ዮሐንስ ተያይዞ በግዛትም በአስተዳደርም በባላባትነትም እየተወራረሰ በመጣው እንትን ተጠቃሚ የሆኑ፣ ቋሚም የሆኑ፣ ምስክርም የሆኑ ሰው ናቸው። እሳቸው ሳይቀር በ Voice of America ፊት ቀርበው በጭራሽ ከተከዜ ወዲህ ሁኖ ማያውቅ ብለው፣ እንዲያውም ጋዜጠኛው ለማሳሳት ብዙ ጊዜ ድሮ ነበረ ተቀምተን ነው እንጂ የሚሉ አሉ። ምን ቢለው በጭራሽ ይህን የለም፣ እኔ እስከማውቀው ድረስ ከተከዜ ወዲያ የበየምድር የጎንደር መሬት እንጂ የትግራይ ሆኖ አያውቅም ብለው የእነሱ አካል የሆኑት፣ እንዲያውም የወያኔ ደጋፊ ተብለው የሚታሙት መንገሻ ስዩም ሳይቀር ይህ ምስክርነት የሰጡበት ሁኔታ ነው። በታሪክም ደግሞ እንትን የላቸው ማመሳከሪያም፣ በዚህ ጊዜ የትግራይ አስተዳደር ነበረበት የሚሉት አንድም ቅንጣት ያህል አረጋዊ በርሄ ተናግሯል እኮ፣ ግደይ ዘርአጽዮን ተናግሯል። የእነሱ መሪዎች እኮ ተናግረዋል። ፈጽሞ ይህን አረጋዊ በርሄ ምንድን ነው እዚህ ያለ፣ አሁን ከዚህ አዲስ አበባ ነው ያለ፣ ይህን ነገር ለስንቅና ትጥቅ ከሱዳን ማውጫ ብለን የጀመርነው እንጂ በእውነቱ በዛ መቀጠሉ አሳዝኖ ያል እና መሬቱ የትግራይ አይደለም ብሎ ነው የመሰከረ። የትግራይ ህዝብ ጎንደር መጥቶ ቢያርስ፣ ሁመራ መጥቶ ቢያርስ፣ ቢያመርት፣ ቤት ቢሰራ አገሩ ነው። በእኔ እምነት አገሩ ነው። ትግራይ ውስጥ ታፍኖ ይሙት አይባልም። እንዲያውም ለወደፊት ትክክለኛ መንግስት ሲመሰረት ህዝቡ ለምና ምርታማ በሆኑ መሬቶች እየሰፈረ የተራቆተው በድርቅ የተጎዳው ቦታ ጠፍ ቢሆን ምንም አይደለም። ምንም የማይጠቅም መሬት አሁን ወያኔ የወሰደ የኢትዮጵያ ኢኮኖሚ ትግራይ ላይ ያፈሰዋል፣ ግን ምንም ውጤት አያመጣም። የትግራይ ህዝብ ከመለመን ችግር አላወጣውም። ስለዚህ የትግራይ ህዝብ ጎንደር መጥቶ ቢሰፍር፣ ጎንደር መጥቶ ቢሰራ፣ ወለጋ ሄዶ ቢሰፍር፣ ቤንሻንጉል ሄዶ ቢሰፍር ህዝብ ነው፣ አገሩ ነው። አሁን ችግሩ ደንበር ከልሎ እዚህ ቦታ የኔ ነው እናንተ ተሰደዱ የሚለው ነው ችግር ያመጣው እንጂ እነሱ እኮ በስምምነት ያን ቦታ ለሁሉም ኢትዮጵያዊ ይጠቅማል። እነሱም ኢትዮጵያዊ እንደመሆኑ መጠን ተጠቃሚ ቢሆኑ የሚከለክላቸው የለም። ነገር ግን ለመገንጠል አላቸው ፍላጎት፣ በኢትዮጵያዊነታቸው ስለማይተማመኑ ይህን መሬት ለምና ምርታማው መሬት ይዘው ለመሸሽ ካላቸው ፍላጎት ነው ሁሉ ችግር የተፈጠረው። እኔ ይሄ ትክክለኛ አካሄድ አይደለም። ለትግራይ ህዝብ የሚጎዳ ነው፣ ለእነሱ የሚጎዳ ነው። አሁን ለምሳሌ አንድ የትግራይ ተወላጅ የሆነ ሰው የወያኔ ደጋፊ፣ እንግዲህ ከወያኔም ትንሽ የተሻሉ ሰው ጋር አማራው ጋር የሚጫወቱ አሉ። ስንወያይ አንድ ነገር ጠየቀኝ። አንድ ነገር ልጠይቅህ አልኩት። እሺ፣ እስኪ በእውነት ተናገር፣ ሳትዋሽ በእውነት ተናገር። ለምሳሌ አሁን አንድ የትግራይ ተወላጅና አንድ የወልቃይት ተወላጅ ሁለቱ ቢቆሙ ከፊትህ ወልቃይቴውን እንደ ትግራይ ተወላጅ አድርገህ ትግሬ ነው ብለህ በልብ ታምንበታለህ አታምንበትም አልኩት። አይ እውነት ለመናገር ወልቃይት ወልቃይት እንጂ ትግሬ ነው ብዬ በልቤ አልቀበለውም አለ። ታዲያ ለምንድን ነው አሁን ወልቃይት መሬታችን ህዝቡን አልተቀበላችሁት ወልቃይት መሬታችን ነው የምትሉት ለምንድን ነው ብለው ምን እንብላ አለኝ። እንደዚህ ነው ያለኝ። አሁን የትግራይ ህዝብ ምን ይብላ አለኝ። መብሉን እኮ የከለከላችሁ የለም፣ ችግሩ ደንበር መከለላችሁ ነው። ይሄ የኛ ነው ብላችሁ መውሰዳችሁ እንጂ አትብሉ፣ ቤት አትስሩ፣ ኢትዮጵያ ሀገራችሁ አለም እንዴ? ግን እናንተ ያመጣችሁት ጣጣ ነው ለዚህ ሁሉ የዳረገ እንጂ ድሮም ቢሆን የኢትዮጵያ ሕዝብ የትም ቦታ ሰርቶ ነው የሚበላ። አሁንም ቢሆን የብዙ እምነት ይሄ ነው። ስለዚህ ምግብ የትግራይ ሕዝብ ታፍኖ ይሙት ይራብ ይጠማ ያለ የለም። የኢትዮጵያ ሕዝብ አካል እስከሆነ ድረስ የትም ቦታ ሄዶ ሰርቶ መብላት መብት አለው። ነገር ግን የወያኔ ዓላማ ለመገንጠልም አለው ዓላማ ህዝብን በማፈናቀል በመግደል የሚወስደውን እርምጃ ነው እንግዲህ ህዝቡ የተቃወመውና ወያኔ ነው መታገል ያለባችሁ እናንተ የኢትዮጵያን ህዝብ አይደለም አልኩት። ብዙም አልተቃወመም። ያው መሪዎቻችን አልጠፉ እኮ ሁሉ ሰላም አይመጣም አለ መጨረሻ ላይ። የአማራ መንግስትን ስናወሳ ሁላችን የምናውቀው ነገር ቢኖር እስከ ቅርብ ጊዜ ድረስ በወያኔ ተጽዕኖ ስር የነበረ ነው። ወያኔ መመሪያ ወጥቶ በተግባር እንዲያውልም የሚወተወት ነገር ነው እና ያን አላዋላ ደግሞ ህልውናውም አይረጋገጥም። ስለዚህ መጀመሪያ የአማራ መንግስት የሚባለው በወያኔ የተቋቋመ፣ በወያኔ የተፈጠረ፣ ወያኔ የሚመራው ነው። ይህን ደግሞ ስም ለማጥፋት ሳይሆን ብዙ ማስረጃ ማቅረብ ይቻላል። ኢህዴን በተለይ ከአንደኛው ጉባኤ ወዲህ እንደው በሌላ ጊዜ ልመጣበት እችላለሁ እንጂ መለስ ዜናዊና አረጋሽ አዳነ መጥተው አዲስ ህግ አወጥተው ኢህዴንን በቁጥጥር ስር የሚያውል ህግ አወጥተው እንትን አሉ በኋላ ኢህዴን የለም። በተለይ እነ ያሬድ ጥበቡ ከወጡ በኋላ ሌሎቹን እነ በረከትን ምናምን አስፈራተው ምን ብለውም ከጎናቸው አሰለፉ በኋላ ከዛ በኋላ የወያኔ መመሪያ ተቀብሎ ተግባራዊ ማድረግ እንጂ የራሱ ህልውና ኑሮት አማራው ሲፈናቀል ሲገደል ብዙ ጉዳት ሲደርስም አንድ ቀንም የአማራ መንግስት ብለው አመጡ። ደግሞ ለዛ መቆም ነበረበት። ከዛሬ ዓመት በፊት ጀምሮ ዳንሻ አካባቢ፣ ሁመራ አካባቢ ምሽግ እየቆፈሩ ነው። አሁን ሰው የዚህ የራያን አካባቢ ነው የሚያየው። በዚህ ያለው እንትን ተጠናቀቅ እኮ ዓመት አለፈው። የራያው ደግሞ አሁን እንደ አዲስ ጦር ነው የሚያሰፍሩት ያለ። ያንኛውን በፊት አንደኛ ነገር መጀመሪያ ትግራይ ያለውን ህዝብ በሙሉ አስታጥቀውታል። ከ15 ከ20 ዓመት ጀምሮ እስከ 60 ዓመት መሳሪያ አስታጥቀው ሙሉ በሙሉ ስልጠና ሰጥተው አስታጥቀው ለጦርነት አዘጋጅተውታል። እንዲያውም ጓደኞች በዛ ሲመጡ ምሽጉን አየነ መሆናችሁ ነው አማራ ሊወረን ሳቅን አሉ። ማለትም በአማራ ቦታ ምንም ነገር ስላሌለ ይህ ሁሉ ቁፋሮ ምን መጥቶ ነው ወራሪ እንደመጣ ነገር ብለን ገረመን አሉ። እና በጣም ከፍተኛ ዝግጅት አደረጉ። አመት አለ። አሁን ደግሞ ይህ ነገር ተባብሶ በጠቅላላው ጫፉ ላይ ነው ያለ፣ ጫፉ ላይ ጦርነት ጫፍ ላይ ነው ያለው እና በአማራም በኩል ቢሆን የትግራይን ያህል ባይሆን አንዳንድ ቦታ ላይ እንቅስቃሴ አይቻለሁ። ወታደራዊ እንትን ማሰባሰብ ማጠናከር እንደዛ አይቻለሁ። እና ይሄ በሁለቱም መካከል የሚገፋው የጦርነት እንትን አስፈሪ ነው። ለወረራ ሁለት ህዝብ እየተዘጋጀ ማዕከላዊ መንግስት ብሎ ማየት ተገቢ አይደለም። ለምን መከላከያው ወደ አፈራርሰውም? አፈራርሶ እኮ በየአማራም እንትናም ካምፕ አፈራርሶ በየመጣበት መልሶ አካባቢው መቆጣጠር አለበት። ብዙ ሺህ ሰው ሞቶ ብዙ አልቆ ከዛ ወዲያ መከላከያ ይግባ ምናምን የሚባለው ትርጉም የለውም። ከአሁን ፊት የሚደረገው በኢትዮጵያ መንግስት እንደዚህ ነው። ሰው አለቀ በኋላ፣ ቤት ንብረት ተወደመ በኋላ መከላከያ ጣልቃ ገባ ይባላል። ይሄ ትክክል አይደለም። አሁን ጦርነቱ ግልጽ ሆኖ እየታየ ነው። ወያኔ ሁሉን ዝግጅት አጠናቋል። የቀረው ነገር ቢኖር ጥይት ማጮህ ብቻ ነው። በአማራም በኩል ደግሞ የወያኔን ያህል ባይሆንም ከሞላ ጎደል ዝግጅት እየተደረገ ነው። ይሄ ነገር ማንን ማን ለመውጋት ነው? አንድ ህዝብ እርስ በርሱ ለመተላለቅ ዞሮ ዞሮ እኮ ማታ ለማታ እርቅ አይቀርም። እንግዲህ መፍትሄው እንደኔ እምነት መፍትሄ የሚሆነው እርቅ ነው። ሰላማዊ ውይይት፣ ሰላማዊ ድርድር፣ ሰላማዊ መግባባት ነው መፍትሄ የሚሆነው። እኔ በእውነት የጎንደር ተወላጅ እንደመሆኔ መጠን የትግራይን ህዝብና የጎንደርን ህዝብ ግንኙነት አውቃለሁ። የትግራይን ህዝብ ዝምድናና የትግራይን ዝምድና አውቃለሁ። በጣም የበለጸገ ቤተሰባዊ ትስስር ነው የነበረው። እኔ ራሴ ድቁና ያመጣሁት አክሱም ነው እና የጎንደር ህዝብ አክሱም ጽዮን ሂዶ አልተሳለመ የሚጸድቅ አይመስለውም። እና ይህ ሁሉ ትስስር አለ። ህዝቡ የትግራይ ህዝብ ወደ በየምድር ወደ በለሳ ወደ ጎንደር ሲመጣ እያንዳንዱ የትግራይ ተወላጅ ወዳጅ ዘመድ አለው። የሌላው የዛ አካባቢ የጎንደር ህዝብ ወደ ትግራይ ሲሄድ ተንቤን፣ ሳምሬ፣ ሽሬ የሚባሉ ቦታዎች ሲሄድ ዘመድ የሌለው ወዳጅ የሌለው የለም እና ከዘመዱ ቤት በልቶ ጠጥቶ ተስተንግዶ ነው የሚመጣው እና የትግሬ ወዳጅ እኮ አለ እሱ ተቀበለ፣ የአማራ ወዳጅ አለ እሱ አለልኝ፣ መግቢያ ማረፊያ ተባብሎ የሚኖሩ ሰዎች ናቸው። እና በህይወቴ አንድም ነገር ቅራኔ በትግራይና በአማራ ወይም በትግራይና በጎንደር አለ ሲባል ሰምቼም አይቼም አላውቅም። ችግር የፈጠረው አሁን የወያኔ ፖሊሲ ነው። ይሄ ፖሊሲ መቀየር አለበት። አንደኛ ይሄ የመስፋፋት ፖሊሲ ለምንም አይጠቅምም። መቼም አንተን ቀምቶ እኔ እበላለሁ ሲል ሌላው ደግሞ የተቀማው ወገን ጦሙን ሲያድር ሰላም ይመጣ ማለት ዘበት ነው። ከቤቱ ኑሮ ከምኑ ሲፈናቀል ያንን አምኖ መቀበል ያቅተዋል። እና ለግጭት የሚሆኑ ነገሮች መጀመሪያ መልክ መያዝ አለባቸው። ይሄ የሌላን መሬት ዘርፎ የኔ ነው ማለት፣ የሌላን መሬት ንብረት ዘርፎ የኔ ነው ማለት ትልቁ ለቅራኔም ለግጭትም ለጦርነትም መንስኤ የሆነው በትግራይ ያለው ፖሊሲ ነው። ይህ መስተካከል አለበት። ያ ደግሞ ሲሆን ምንድነው ከስር መሰረቱ እኔ የትግራይ ሕዝብ ይራብ ይጠማ የሚል ማንም ኢትዮጵያዊ የለም። አሁን ይሄ እኔ ነው ይሄ እኔ ነው እንደ ልጅ ጨዋታ እንትና ማለት ይልቅ ሰፋ አድርጎ አስቦ የትግራይ ሕዝብ የሚጠቀምበት መንገድ በዚህ በወረራ በኃይል ሳይሆን በሰላም መንገድ በኢትዮጵያዊነቱ ተጠቃሚ የሚሆንበት መንገድ መንግስትም ህብረተሰብም ቢወያዩና አጠቃላይ ፖሊሲው ቢቀየር። እኔ አሁን ይሄ ክልል የሚለው ነገር ምን የሚለው እንግዲህ መንግስት አቋቁሟል። እነዚህ ሰዎች ምን ያህል ለውጥ ያመጣሉ አያመጡም፣ አመጡ በኋላ እንሰማቸዋለን እንጂ እኔ የግሌን አስተያየት ለመስጠት ግን ራሱ ለችግር መነሻ የሆነው ክልል የሚለው ቀርቶ አንዱን አንዱ የማያጋጭ ነገር ተፈጥሮ ሌላ ህዝቡን የሚያስማማ የህግ እንትን እንዲኖር፣ ማሰሪያ እንዲኖር፣ ህገ ወጥ የሆኑ አሁን ለምሳሌ ህወሓት ወደ ጎንደር መሬት ገብቶ ሲሰፍር በህግ አይደለም፣ በነገራችን ላይ በህግ አይደለም። አንደኛ ነገር ገና በረሃ እያሉ ነው ካርታውን የሳሉት። ይህን አውቃለሁ፣ አይቻለሁ ባይኔ። በረሃ እያሉ እኔም ሄዴ ስለነበርኩኝ የወልቃይትን እስከ መተማ እስከ ላሊበላ ድረስ የራሳችን ነው ብለው ይዘውታል። እስከ ሀልዋ የሚባለው ወሎ። መንግስትም ጣልቃ በመግባትም ይሁን በምንም ይሁን ይህ ነገር ማስቆም አለበት። መጀመሪያ የጦርነቱን እንትን ማፍረስ አለበት መንግስት፣ መበታተን ይችላል፣ ደግሞ ይችላል። ከዛ በኋላ ግን እንትኑ መጀመር አለበት ውይይቱ በአማራ ህዝብና በትግራይ ህዝብ፣ በአማራ መንግስትና በትግራይ ክልላዊ መንግስት፣ በሌላው ውይይቱ የሀገር ሽማግሌዎች፣ አዛውንቶች በቅንነት አይቶ መፍትሄ የሚሆነው ሰላማዊ ድርድር፣ ሰላማዊ እርቅ ነው። ሌላ ምንም መፍትሄ የለውም። ጦርነት ምንም አይጠቅምም፣ ኪሳራ ነው። ዙሮ ዙሮ ደግሞ ከእውነት አያልፍም። ማለት እነሱም በጦርነት ከሚቀሙ በሰላም፣ ለምን ቅድም እንዳልኩት ይሄኛው ተበድሎ ነው የሚገጥመው፣ መሬት ወዶበት ህልውናው ተናግቶበት ነው። እነሱ ግን ለመቀማት ለመግዛት ነው። እና ዘራፊና ተዘራፊ አንድ አይሆንም ጉልበታቸው። የተበደለ ሰው ጉልበት አለው፣ ኃይል አለው፣ ቆራጥነትም አለው። በዳይ ደግሞ የዛን ያህል ልሞት አይፈልግም። ለምን ብዬ እሞታለሁ ነው የሚለው። ዘራፊም እንደዛ እንትን ሊል አይፈልግም። ስለዚህ ከዛ መድረሱ በፊት እርቅ ወሳኝ ነው፣ ድርድር ወሳኝ ነው። ይህን እንግዲህ የሁለቱም ክልላዊ መንግስታት ሊያስቡበት ይገባል። ህብረተሰቡም ደግሞ በዚህ ላይ ይሄ በፌስቡክ ምናምን መሰዳደብ፣ እኛ እናሸንፋለን እኛ እንደመስሳቸዋለን የሚለው ቀርቶ ማስሜዲያዎችም ቢሆን በጎ ነገር እንዲዘግቡ፣ በጎ መልእክት እንዲያስተላልፉ፣ ህዝብን የሚያቀራርብ፣ ህዝብን የሚያስታርቅ፣ ሰላም የሚያወርድ ነገር ቢዘግቡ ጥሩ ነው እና ስራው መጀመሪያ ያለበት ብለው ከአሁን ጀምሮ እንጂ ለነገ የሚባል አይደለም እና ማሰሪያው እርቅ ቢሆን፣ ፍትህ ቢሆን ዘላቂ ሰላም ይኖራል።
ይህ ውይይት ቀጣይ ክፍሎች አሉት። ከሌሎች ግለሰቦችና ተቋማት ጋርም በጉዳዩ ላይ ያደረግናቸው ውይይቶች በተከታታይ ይቀርባሉ። ምርጫችሁ ኢትዮ ኦንላይን ይሁን።
ሰሜን አርማጭሆ ወልቃይት ጠገዴ ተይደማም ተይደማም።